እንደምን ውላችኋል። ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠ መግለጫ። የሕዝብን ጥያቄዎች ከጎዳና ወደ ፓርላማ የሚወስድ ምርጫ። የዘንድሮው ምርጫ የዘመናት ቋጠሮች የሚፈቱበት ቁልፍ እንደሆነ መዘንጋት ሞኝነት ነው። በሀገራችን ለበርካታ ዓመታት የሕዝቦችን ጥያቄ ወደ ተገቢው የዲሞክራሲ ባህል መንገድ ማስገባት አልተቻለም ነበር። ጉዳዩን ወደ ኋላ አርዝመን ካየነው ምናልባትም ከታህሳሱ ግርግርና ከተማሪዎች እንቅስቃሴ ጀምሮ የሕዝባችን የፖለቲካ ጥያቄዎች በዋናነት የሚንጸባረቁት አንድም በጎዳና ላይ አመፅ፣ ሁለትም በጦር መሳሪያ አማካኝነት ነበር። ሁለቱም መንገዶች እጅግ ኋላ ቀርና አውዳሚዎች እንደነበሩ እስኪ በቃን አይተናል። ሀገራችን ኢትዮጵያ በድሃ ወገቧ አስተምራ ለከፍተኛ ደረጃ ያደረሰቻቸው አያሌ ተማሪዎችና ምሁራን በገፍ አልቀውባታል። ለዓመታት የተገነቡ መሠረተ ልማቶች በቀናት ልዩነት ወደ ትቢያነት ተለውጠዋል። እንዲያም ሆኖ የዘመናት ጥያቄዎች ተገቢውን መልስ አላገኙም። ለምን? በአንድ በኩል ነፃ አውጪ ድርጅቶች ጠመንጃ አንስተው በገቡበት ጫካ ራስን በራስ የማስተዳደር የብሔሮች መብት ዛሬውኑ ይከበር ሲሉ፣ በሌላ በኩል የከተማ ሽምቅ ውጊያ የጀመሩ ኃይሎች ህዝባዊ መንግስት ዛሬውኑ እያሉ ሲፋለሙ ነበር። ከፍልሚያው በኋላ የጭቆና ቀንበር ጫና የተባለው ድርጅት ከመንበረ ስልጣኑ ሲገለል በመቶ ሺዎች የሚቆጠሩ ዜጎችን ሕይወት ቅርጥፍ አድርገው የበሉ ጥያቄዎች በወጉ መልስ ሳይቸራቸው የሞግዚት አስተዳደር እንዲያበቃ ዳግም ወደ ጫካ፣ ዳግም ወደ ጎዳና ተወጥቷል። ለምን? ምርጫ 97 የህዝብን ጥያቄ ወደ ካርድ ማምጣት የቻለ ቢሆንም ሂደቱ በአግባቡ ባለመቋጨቱ ምክንያት ውጤቱ የድሮ አይነት የጎዳና አመፅና የበረሃ ትግልን ወልዷል። በጎረቤት ሀገራት ተደብቀው ኢህአዴግን በጦር መሳሪያ ለመጣል ሲታገሉ የነበሩት ድርጅቶች እንቅስቃሴ ምንጩ ያንን ወርቃማ እድል በአግባቡ ባለመጠቀም የተፈጠረ እንደሆነ አይካድም። መቀመጫቸውን አሜሪካና አውሮፓ ያደረጉ በሳይበርና በ mainstream ሚዲያዎች ታግዘው ሲከናወኑ የነበሩ የአክቲቪዝም እንቅስቃሴዎች በሀገር ውስጥ ካሉ የተቃውሞ ኃይሎች ጋር በመጣመር ዜጎች ድምፃቸውን በየጎዳናው እንዲያሰሙ በመገፋፋታቸው ለብዙዎች ሕይወት መቀጠፍ ምክንያት ሆኗል። ለምን? የእነዚህ ሁሉ ለምን ጥያቄዎች መልሱ የሚያጠነጥነው የህዝብ ድምፆች ተገቢውን ቦታ አግኝተው መሰማት አለመቻላቸው ነው። በሌላ አማርኛ ፓርላማችን እውነተኛ ፓርላማ የሚያደርገውን ባህሪ እንዲላበስ ማድረግ ባለመቻሉ ምክንያት የተፈጠረም ነው። ኢትዮጵያ በታሪኳ ልዩ ልዩ የህዝብ ድምፆች የሚሰሙበት ፓርላማ ኖሯት አያውቅም። ህዝብ ድምፁ በፓርላማ የሚሰማለት ከሆነ በምን ምክንያት ህይወቱ በየጎዳናው ወይም በየዱር ገደሉ እንዲቀጠፍ ይፈልጋል? በምንም። በዓለማችን ላይ በዲሞክራሲ ከፍ አድርገን የምንጠቅሳቸው ሀገራት የህዝብ ጥያቄዎች የሚደመጡት በየጎዳናውና ማህበራዊ ትስስር ገጾች ላይ ሳይሆን በምክር ቤቶቻቸው ነው። ለሀገርና ለህዝብ የሚበጁ ውሳኔዎች ሁሉ የሚወሰኑት በምክር ቤቶቹ አማካኝነት እንጂ በሌላ አካል አይደለም። ውሳኔውም በሀገሬው ህዝብ ሙሉ ተቀባይነት አለው። ይህንን ያደረገው ወደ ውሳኔው ያደረሱት ሀሳቦች የእውነት የህዝብን ፍላጎት የሚያንጸባርቁ በመሆናቸው ብቻ ሳይሆን ሂደቱ አሳማኝ ስለሚሆን ጭምር ነው። ለዚህም ህዝቡና መንግስት ያልተጭበረበረና የዜጎችን ድምፅ በትክክሉ የሚገልጽ ምርጫ እንዲካሄድ ከምንም በላይ በተለየ ትኩረት ሰጥተው ይሰራሉ። በዚህ መልኩ አንዴ ምርጫው የተሳካ ሆኖ ከተከናወነ ህዝቦች ወደ ጎዳና መውጣት ሳያስፈልጋቸው በተወካዮቻቸው አማካኝነት ድምፃቸው ስለሚሰማላቸው ዜጎቻቸው ሰፊ ጊዜያቸውን በሌሎች ኢኮኖሚያዊና ማህበራዊ ጉዳዮች ላይ አውለው ራሳቸውንና ሀገራቸውን ለማሳደግ ይጠቀሙበታል። የዘንድሮ የሀገራችን ምርጫ ለኢትዮጵያውያን ይህንን ወርቃማ ዕድል የሚፈጥር ነው። በተሳካ መልኩ ማከናወን ከቻልን በእርግጥም የህዝባችንን ድምፅ ከጎዳና ወደ ፓርላማ፣ ከጫካ ወደ ጠረጴዛ ዙሪያ ይመልሳል። ምርጫውን በተያዘለት የጊዜ ሰሌዳ መሰረት በተሳካ መልኩ ማከናወን ቢቻል መንግስት የመመስረቻ የሚያስችል መቀመጫ 50 ሲደመር 1 ካገኘው ፓርቲ ባለፈ ሌሎች ፓርቲዎች ቁጥራቸው የማይናቅ የፓርላማ መቀመጫዎችን ያገኛሉ። ይህ ማለት ለኢትዮጵያ ዲሞክራሲ አዲስ ምዕራፍ ተከፈተ ማለት ነው። የሀገርን ዕጣ ፈንታ የሚወስኑ ውሳኔዎች በጥቂት ግለሰቦች ወይም ቡድኖች የሀሳብ የበላይነት ተፈጻሚ መሆናቸው አብቅቶ ብዙ ድምፆች ተሰምተው፣ ብዙ ክርክሮች ተደርገው፣ ብዙ ሀሳቦች ተሰጥተውበት ይወሰናል። ለዚህ መሳካት የምርጫው ሂደት ላይ የተአማኒነት ጥያቄ ሊያስነሱ የሚያስችሉ ጉዳዮች ላይ እርምጃዎች ቀድመው ተወስደዋል። ከየትኛውም ፓርቲ ፍላጎት ገለልተኛ የሆነ ምርጫ ቦርድ በታሪካችን የመጀመሪያው አሁን ያለው የምርጫ ቦርድ እንደሆነ ሁላችንንም ያስማማል የሚል ግምት አለ። ያም ሆኖ ሁላችንም ካርድ ወስደን ፍቃዳችንን ሊሞላልን የሚችለውን ተወካይ እስካልመረጥን ድረስ የተሰራ ሁሉ ትርጉም የለሽም ይሆናል። ሀገራችንም የኖረችበት አዙሪት ውስጥ ትወድቃለች። ስለዚህ የዕለት ተዕለት ችግርን በዕለት ተዕለት መፍትሄ ከመጋተር ዋናውን መሰረታዊ ችግር በመሰረታዊ መፍትሄ ማስወገዱ አዋጭ ነው። አንዳንዶች ምርጫውን በዚህ ሰዓት ማድረግ ቅንጦት እንደሆነ አድርገው የተለያዩ ምክንያቶችን ያስቀምጣሉ። በማንነታቸው ሰዎች እየተገደሉና እየተፈናቀሉ፣ በተለያዩ አቅጣጫዎች ሽምቅ ተዋጊዎች ሰላማዊን ሕዝብ ረፍት እየነሱት ስለ ምርጫ መጨነቅ ተገቢ አይደለም ይላሉ። ሀገራዊ ሉዓላዊነታችንን የሚፈታተኑ ጥቃቶች ከውጭ ሀገራት እየተሰነዘሩብን፣ በዚህ በኩል የኑሮ ውድነትና የኮሮና ወረርሽኝ የዕለት ተዕለት ኑሯችን ላይ አደጋ እየጋረጠብን ሌላ ራስ ምታት የሚሆን ተጨማሪ ቀውሶችን ሊጋብዝ የሚችል ምርጫ ማድረግ እብደት እንደሆነም ይገልጻሉ። እነዚህ ምክንያቶች ከላይ ከላይ ሲታዩ አሳማኝና የሰዎችን ልብ የሚገዙ ቢመስሉም ከላይ በሰፈሩት መነጽሮች ሲፈተሹ ትልቅ ጥያቄ ምልክት ውስጥ ይወድቃሉ። መከራከሪያዎቹ በሀገራችን የሕዝብ ቅቡልነት ያለው መንግስት እንዳይኖረን የሚያደርጉ ሆነውም እናገኛቸዋለን። ለውጭ ሀገራት ኃይሎችና የግል ፍላጎታቸውን ለሚያሳድዱ የውስጥ ኃይሎች ካልሆነ በቀር ደካማ መንግስት ስለኖረን ሀገራችን ምንም ነገር እንደማታተርፍ ግልጽ ነው። ሁላችንም በንቃት በምንሳተፍበት የዘንድሮ ምርጫ የህዝቦች ጥያቄ ከጎዳና ወደ ፓርላማ መግባቱ እንዳለ ሆኖ ህዝባዊ ቅቡልነት ያለው መንግስት መመስረት በመቻሉ ሀገራችን የምታገኘው ጥቅም ከላይ ለቀረበው መከራከሪያ በቂ መልስ መሆን ይችላል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ሚያዝያ 17 ቀን 2013 ዓመተ ምህረት።
ኢትዮጵያ ውስጥ ከምርጫ በስተቀር የሚሸጋገር የሚደራደር መንግስት አይፈጠርም። Period፣ አይፈጠርም። ማንም ሰው ስልጣን መያዝ የሚችለው በምርጫ ብቻ ነው። ከዚህ ውጭ ያሉ ህልሞች አይሆኑም። የሚፎካከር ኃይል ሀሳብ ካለው፣ አደረጃጀት ካለው ሀሳቡን ሽጦ ህዝብ አሳምኖ እንዲመረጥ፣ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና legitimate ጠንካራ መንግስት መፍጠር ይጠበቅብናል። በምርጫ ህዝብ ከወሰነ ሳናንገራግር በተደጋጋሚ ቃል እንደገባ ነው ስልጣን በመልቀቅ ኢትዮጵያን አሸናፊ እናደርጋለን። የጀመርናት ጭላንጭል ጉዞ ወደ ኋላ እንዳትመለስ የሚፎካከርም ህዝብም መንግስትም በከፍተኛ የኃላፊነት ስሜት መስራት ይኖርብናል። ለዚህ በመንግስት ኃላፊነት ላይ ያለን ሰዎች committed መሆን አለብን። ሁላችሁም እንደምታውቁት ኢትዮጵያ ካርታ ላይ ነው ያለችው። ውስጧ ፈርሷል። በቀላሉ ልናባላት እንችላለን። ካባላናት በኋላ እንደ ሀገር exist ማድረግ ያለመቻል ብቻ ሳይሆን በአካባቢ ላይ እየፈጠረች ያለው ተጽዕኖን ማስቆም እንችላለን ብሎ ለሚያስቡ ህልመኞች እድል ይሰጣል። በየቀኑ የምንሰማው ክፉ ዜና ነው። በየቀኑ የምንሰማው እሳት ማብረድ ነው። በእርግጠኝነት መናገር የሚቻለው ግን አሁን እየገጠመን ያለው ፈተና ከመጣንበት አንጻር ኢምንት ነው። የመጣንባቸው ፈተናዎች ከባድ ነበሩ። አሸንፈናቸዋል። ይሄን እናሸንፋለን።
ኢትዮጵያንና ኢትዮጵያን ለማሻገር አይደለም ስድብ፣ የህይወት መስዋዕትነትን ቢጠይቅ ዝግጁ መሆን አለብን። ትንሽ ነገር ባየን ቁጥር አኩርፈን መጥፎ ነገር የምንከተል ከሆነ ጥፋት ነው። መማር ከፈለግን ጥሩ ጥሩ እንማር። ሌላ ቦታ መጥፎ ነገር ካየን አይበጅም ብለን መተው እንጂ በስሜት ያን መንገድ መከተልና ሌላ ጥፋት መስራት አይጠቅመንም። መላው የኢትዮጵያ ሕዝብ በቀረው ጊዜ ውስጥ ህገ መንግስታዊ የሆነ መብቱን፣ እሱ የሚፈልገውን መንግስት ለማቋቋም ችግሮቹን ተጋፍጦ ካርድ መውሰድ አለበት። ካርድ ወስዶ የሚፈልገውን ይመራኛል የሚለውን